ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት minus text ስለሚባለው Excel formula ሰምታችሁ ከሆነ point coordinate description ኣችንን ሌላ ሶፍትዌር ሳያስፈልገን ከ Excel ወደ AutoCAD እንዴት እንደምንወስድ የሚሆነው። ዛሬ እንግዲህ ሶስት ነገር ነው የምናየው ማለት ነው። Point code ኣችንን ከ Excel ወደ AutoCAD ከነ description ኑ እንዴት እንደምናመጣ፣ ከፈለግንም ከ XYZ ኡ ተጽፎ እንድናገኝ በ description መልክ እንዴት እንደምናገኝና ሌላው ደግሞ በ AutoCAD point list እንዴት point ኣችንን XYZ ኡን እንዴት list እንደምናደርግ ነው የምናየው። በጣም አጠር ያለ ቪዲዮ ነው ዛሬ የምናየው እና ይዤላችሁ የቀረብኩት እስከ መጨረሻው እዩት፣ በጣም ጠቃሚ ነው። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረጋችሁ እንዳትረሱ። Like በማድረግ እንጀምሩ። እንግዲህ ብዙዎቻችሁ ወይ ደግሞ አንዳንዶቻችን እናውቃለን ማለት ሁሉም ሰው ያውቃል የሚል እንትን ግምት ሳንይዝ የምናይበት አሪፍ tutorial ነው ማለት ነው። ስለዚህ ብዙ ሰው በሰፊው AutoCAD ስለሚጠቀም ይሄ ነገር ይጠቅመዋል ብዬ ስላሰብኩት ነው። AutoCAD by default XY ብቻ ነው list የሚያደርግልን፣ elevation ጨምሮ list እንዲያደርግልን የምናደርግበት ሁኔታ ነው ማለት ነው። Point code ኣችንን ወደ AutoCAD የምንወስድበት ሁለት መንገዶች አሉ። አንደኛው እንዳለ formula ውን copy አድርገን command line ላይ paste በማድረግ ሲሆን፣ ሁለተኛው ደግሞ script method የሚባል አለ። እሱን አብረን እናያለን ማለት ነው። Description ኣችንን ብዙ ጊዜ አናመጣውም። ያን ለማድረግ ብዙ ሰዎች የሚቀለን በ Eagle Point መጥራትና ወይ ደግሞ በ Global Mapper መጥራት ነው። ግን በ AutoCAD ም description ኣችንን እንዴት ማምጣት እንችላለን ለማለት ነው። እነዚህ ነገሮች እንግዲህ የሚጠቅሙን point ኦቻችንን ከነ description ኣቸው ለማየት analyze ለማድረግ ይመቸናል ማለት ነው። CAD ኣችን ላይ የት እንደወደቁ፣ ምን ከምን እንደሚቀጥል ከነ point name ኣቸው ወይ ደግሞ control point ኣችን ለምሳሌ ከሆነ control point ኣችን የት የት እንዳለ ወይ ደግሞ ማን ከማን እንደሚቀጥል ተከታታይነታቸውን እና በቃ እንግዲህ description የሚሰጠንን ጠቀሜታ በሙሉ AutoCAD ላይ ራሱ ማየት እንችላለን ማለት ነው። Eagle Point ላይ ብዙ ጊዜ ወይ ደግሞ Global Mapper ላይ description ኣችን መተን የ point ኣችንን ሁኔታ፣ አሁን ግን AutoCAD ላይ እንዴት ከነ description ኑ እንደዚህ አሁን ለምሳሌ እንደሚታዩት description ኑ እንደዚህ ይመጣል ማለት ነው። ይሄ Eagle Point አይደለም፣ AutoCAD normal AutoCAD ነው። በ concatenate በ polyline ወይ ደግሞ በ point code መርጠን point ኣችንን ብቻ የምናመጣበት ሁኔታ አሁን ከነ description ኑ የምናመጣበትን፣ ይባስ ብሎ ደግሞ ከነ XYZ ኡ ራሱ የምናመጣበትን ሁኔታ እንግዲህ እንደሚታዩት እዚህ ላይ ግፋ ብል በ line ወይ ደግሞ በ point ብቻ የሚመጣ ነው። አሁን ግን እንደሚታዩት እዚህ ላይ ከነ point code ኡ ጭራሽ ደግሞ እስከነ elevation ኑ ደግሞ የምናመጣበትን ሁኔታ እንየው ማለት ነው። እንግዲህ ምን እናደርጋለን? ወደ እንትናችን ስንመለስ የራሱ አካሄድ አለው ማለት ነው። እና ምንድን ነው በዚህ ሁኔታ እንደሚታዩት እዚህ ጋር command የሚል አለ። Colon እናዘጋጃለን ማለት ነው። እዚህ ጋር እንደሚታዩት እዚህ ይቅርታ height ነው ይሄ height፣ እዚህ ጋር height የሚል አለ። እዚህ ጋር ደግሞ angle የሚል አለ። እዚህ ጋር point code የሚል አለ። እነዚህ ፎርሙላዎች ናቸው ማለት ነው። እነዚህ እዚህ ጋር የያዝኳቸው ፎርሙላዎች እንግዲህ ወደ code ኣችንን ወደ AutoCAD የሚያመጡልን ወይ ደግሞ description ኦቻችንን ወደ AutoCAD የሚያመጡልን ፎርሙላዎች ናቸው ማለት ነው። እነዚህም ፎርሙላዎች እንዴት እናደርጋለን? መጀመሪያ ይሄን clear አድርጌ ላጥፋውና ላሳያችሁ ማለት ነው። እዚህ ጋር clear ይላለው። ችኛውን ወደ ቦታዋ ልመልሳትና እዚህ ምን እናደርጋለን? ይሄ northing፣ easting፣ elevation እና description ሙሉ ያዘ። ስለዚህ ምን እንላለን? እነዚህ heading ኦች ያስፈልጉናል ማለት ነው። Command እዚህ ላይ የሚል አርዕስት ያስፈልገናል። ምን እንደምንሰራ እናይበታለን። እንደገና ደግሞ እዚህ ጋር concatenates የሚል አለ፣ እዚህ ጋር height የሚል አለ፣ እዚህ ጋር angle የሚል አለ፣ እዚህ ጋር point code የሚል አለ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ያስፈልገናል ማለት ነው። ቢያንስ ቢያንስ ለ point property ማለት ነው። Point property ዎቹ ማለት ነው። እነዚህ point property ዎቹ ናቸው። North property of the point፣ northing property፣ north አይባልም በነገራችን ላይ northing easting ነው የሚባለው። Northing property of easting property of elevation property of description property of the point ነው። እና ምን እናደርጋለን? እነዚህን property ዎች አንድ ላይ accommodate የሚያደርግ ወይ ደግሞ wrap የሚያደርግ እዚህ ፎርሙላ እንሰራለን ማለት ነው። ያ ፎርሙላ ምንድን ነው? Minus text ይባላል። Minus text ማለት Excel formula ውስጥ በጣም ጠቃሚ ፎርሙላ ነው። ይሄ minus text የሚባለው ለምሳሌ minus text ብትሉ name ይላችኋል እዚህ ጋር እና minus text የሚለውን እንደዚህ ብታደርጉ minus text ብላችሁ ለመጻፍ ሞክሩ እስኪ፣ enter በሉት። እንደዚህ ነው የምላችሁ ወይ ደግሞ ሌላ ነገር ሊላችሁ ይችላል ማለት ነው። እና minus text ብሎ የሚባል ፎርሙላ መጠቀም አለብን ማለት ነው። ብዙ ፎርሙላዎች አሉ። እኛ ብዙም እኛ አሁን የሚመለከትንን ብቻ ስለምንጠቀም ነው እንጂ ብዙ ፎርሙላዎች አሉት። Excel ማለት በጣም excellent ማለት ነው። Excel ማድረግ ያስፈልጋል። Excel ን ለመጠቀም ራሱ ስናይ ግን ቀላል ነው የሚመስለው፣ ግን በጣም excellent የሆኑ ፎርሙላዎች አሉ ማለት ነው። እዚህ ላይ እኛ አሁን በዙሪያችን ወይ ደግሞ በስራችን በሙያችን ዙሪያ ያለውን function ብቻ ነው የምንጠቀመው። Accountant የሚጠቀሙበት function ኖች አሉ። Mathematician የሚጠቀሙበት function ኖች አሉ። እኛ ደግሞ እንደ surveyor ወይ ደግሞ እንደ ሲቪል መሀንዲሶች ደግሞ እንዴት ነው የምንጠቀመው የሚለው የሚመለከተንን ፎርሙላ ብቻ ነው ማለት ነው የምንጠቀመው። ስለዚህ minus text ብለን ለመጻፍ ምንድን ነው የምናደርገው? እዚህ ጋር apostrophe ብለን እንጀምራለን። Apostrophe ከዛ በኋላ minus እንላለን ማለት ነው። Apostrophe minus text እንላለን ማለት ነው። እንደዛ ስናደርገው enter ስንል ይጽፈዋል ማለት ነው። አያችሁ፣ በጣም ወሳኝ ነው። Apostrophe ብለን እንጀምራለን ማለት ነው። ስለዚህ አንደኛው ምንድን ነው የሚያስፈልገን? Minus text የምትለዋ ነገር ነው ማለት ነው። እቺ formula function ናት፣ ጽሁፍ ብቻ እንዳይመስላችሁ። እቺ function ናት ማለት ነው minus text። ስለዚህ ቀጥሎ ምንድን ነው? እንደ ማንኛውም ጊዜ እነዚህን ብዙ ጊዜ XY ዋን ብቻ ነው ወይ ደግሞ northing easting ዋን ብቻ ነው concatenate የምናደርገው። Elevation እዛ ላይ ስለማያሳይ፣ እዚህ ጋር command line ላይ elevation ስለማያሳይ ብዙም ስለ elevation አንጨነቅም። ግን ዛሬ ከነ elevation ኑ concatenate እናድርገው እስኪ፣ በኋላ የምንሰራውን ስለማሳያችሁ ማለት ነው። Is equal to concatenate easting፣ ያው AutoCAD በ easting ነው by default የሚጀምረው እና ከዛ northing፣ ከዛ በኋላ comma፣ እንደገና elevation። እያንዳንዱ coordinate በ comma ስለሚለያይ በሶስቱ መካከል comma መኖሩን ማረጋገጥ አለብን ማለት ነው። ስለዚህ easting northing elevation ኣችንን እንደዚህ concatenate እናደርጋለን ማለት ነው። ያው እንደተለመደው ነው፣ ይሄ አዲስም አይደለም። ከዛ በኋላ ምንድን ነው? እዚች ጋር height የምትላለች text height ነው። እዚህ ጋር text height ማለት ነው። Text height ነው። Text height ነው። እዚህ ጋር text height ማለት ወደ AutoCAD ስንወስደው በምን height ይሂድ የሚለው ነው። ብዙ ጊዜ ያለ text height የሚሄዳል ምንድን ነው? Height ኡ ከ default AutoCAD height text height ጋር ካልተጣጣመ ብዙ ጊዜ point ኦች እነዚህ ውስጥ ያሉትን point ኦች ያስቀራል አንዳንድ ጊዜ ማለት ነው። አይን ያስቀራል። ስለዚህ እዚህ ጋር የሆነ ነገር fix ማድረግ አለባችሁ፣ አለበለዚያ አይወስድላችሁም ማለት ነው። እዚህ ጋር text fix ማድረግ እዚህ ሁለት እንላለን text height፣ እዚህ ጋር angle ኣችን 0 0 አርጎ horizontal አድርጎ ይወስድ እንላለን። ከዛ በኋላ point code ኣችንን እንሰጠዋለን። እዚህ ጋር ቀላል ነው። Is equal to point code ይሄ ነው። ስለዚህ ይህን point code እንሰጠዋለን ማለት ነው። Enter እንላለን። ከዛ በኋላ ሁሉንም drag እናደርጋለን ማለት ነው፣ ወደ ታች በየወገኑ ማለት ነው። ያው concatenate አስቀድመን drag አድርገናል፣ ችግር የለውም። አንድ ላይ drag እናደርጋለን፣ save እናደርጋለን ማለት ነው። So እንደዚህ ፎርሙላችንን አዘጋጅተናል ማለት ነው። ይህ እንግዲህ የምንጠቀምበት ፎርሙላ ነው ማለት ነው። አሁን እንግዲህ minus text ኡን ጨርሰናል ማለት ነው። ከዛ በኋላ ምን እናደርጋለን? ይህን select እናደርጋለን እንዳለ ማለት ነው። Select እናደርግና ኮፒ እንላለን። እዚህ ጋ እንግዲህ ይሄን ነባሩን እናጥፋውና የፈለግነውን ቀለም ማድረግ እንችላለን። እዚህ ጋ white ላድርገው ለጊዜው። ከዛ በኋላ ዝም ብለን command line ላይ paste እንላለን ማለት ነው። Point መምረጥ የለም፣ polyline መምረጥ የለም። ዝም ብለን paste እናደርጋለን። ይሄው በቃ መጥቷል ማለት ነው። ስለዚህ በዚህ መንገድ point ኣችንን እናመጣለን ማለት ነው። Point ኣችንን እናመጣለን። Point ኣችንን እናመጣለን። ይሄ አንዱ የ description መንገድ ነው ማለት ነው። በ description የምናመጣበት መንገድ ነው ማለት ነው። Description ኑን ብቻ የምናመጣበት መንገድ ነው ማለት ነው። እንደገና ደግሞ northing easting elevation ኑ እንዲመጣልን ከፈለግን ደግሞ ምን እናደርጋለን? እዚህ ጋር is equal to እንልና ሶስቱንም እንሰራለን ማለት ነው። እዚህ ጋር concatenate easting፣ AutoCAD በ easting ስለሚጀምር ነው፣ ልብ በሉ። ለዛ ነው የኔ ላይ setting ኡ እንደዚህ ነው። እዚህ Comma እንላለን። Elevation ኣችንን እንደቅድሙ እንደዚህ concatenate እናደርጋለን ማለት ነው። Okay እንላለን ማለት ነው። So you drag this down, drag this down ማለት ነው። ከዛ በኋላ ምን እናደርጋለን? አሁንም ኮፒ እንላለን ማለት ነው። ቅድሟ ኮዷን ብቻ ለማምጣት ነው። አሁን XYZ ኡን ከነ ኮዱ ለማምጣት ስንፈልግ ማለት ነው። እና ስለዚህ የመጀመሪያውን እናጥፋው። So የመጀመሪያውን እናጥፋው፣ effect ኡን ለማየት ነው። Then እዚህ ጋር paste እንላለን ማለት ነው። So አያችሁ፣ አሁን እዚህ ጋር GPS 002 point code ኡ ነው። እዚህ ጋር easting፣ northing እና elevation ኑ መጥቷል ማለት ነው። So ይሄ የፈለግነውን መርጠን እንድንጠቀምበት point code ብቻ የምንፈልግ ከሆነ እዚህ ጋር ማቆም እንችላለን። ከነ XYZ ኡ ማምጣት ከፈለግን ደግሞ ይህን መጨመር እንችላለን ማለት ነው። ስለዚህ ይህን ጨምራችሁም እንደዚህ አንድ ላይ በመምረጥ ነው፣ ልብ በሉ፣ ማምጣት እንችላለን። So እንደገና ደገምኩት። Paste ስንል በቃ ዋናው ይሄ ነው ማለት ነው። ከዛ እንደ ማንኛውም ጊዜ point ኣችንን ደግሞ በ polyline ማምጣት እንችላለን። ይሄን paste ብታደረጉ ከ elevation ስላለው ይሄ AutoCAD 3D setting ላይ ይሄ AutoCAD Classic 2D ስለሆነ confuse ያደርገዋል። አሁን paste ብታደረጉ ከነ elevation ኑ concatenate ያደረግኩት ነው፣ እንደዚህ ይልባችኋል። ስለዚህ ምንድን ነው አንዷን ማጥፋት አለባችሁ ማለት ነው። ኤሌቬሽናችንን ኦሚት ማድረግ አለባችሁ። ስለዚህ ኤሌቬሽናችንን ኦሚት አድርገን normal concatenate northing easting ኡን ብቻ እናመጣለን። Concatenate easting comma northing polyline እንዲያያይዝልን ወይ ደግሞ point ብቻ እንዲያያይዝልን ከፈለግን ወደ normal ኡ ተመልሰን paste ስናደርጉ በ polyline እዚህ ጋር ቅድም ዝም ብለን paste ማድረግ ነው። አሁን በቃ አያችሁ እንግዲህ ከእንትኑ መጥተዋል ማለት ነው። Polyline ኣችንን እንደዚህ እናደርጋለን ማለት ነው። ይህን እንግዲህ direct ወደ global mapper ን መጥራት እንችላለን ማለት ነው ካስፈለገን። So ምንም የጎደለ ነገር የለውም። Point code አለው፣ easting አለው፣ northing አለው። ወይ ገለባብጠንም ማምጣት እንችላለን ማለት ነው። ግን alignment ኣችንን reverse ያደርገዋል። ስለዚህ በ easting መጀመራችሁን ልብ በሉ ማለት ነው። Eagle Point ላይ ግን ያስመርጣችኋል። ስለዚህ location ኣችንን በትክክል ያስቀምጣል ማለት ነው። AutoCAD ግን ትንሽ rigid ስለሆነ ለዛ ነው። So በዚህ መልኩ እናመጣለን ማለት ነው። ቀጥለን ደግሞ እንዴት script በሚል ደግሞ እንዴት እንደምናመጣ የምናይ ይሆናል ማለት ነው።
ስለዚህ አስተውላችሁ ከሆነ እዚህ ጋር concatenate ኡን ቢኖረውም፣ ሶስቱም concatenate ኦች ቢኖረውም እንደገና ሁለተኛ እንደግማለን ማለት ነው። Second concatenate እንጨምራለን ማለት ነው። Second concatenate አርገን ነው ማለት ነው ይህን የምናደርገው። እዚህ ጋር አንድ concatenate አለ። ይህን order ኡን መሳት የለባችሁ ማለት ነው። ያው ይህን order ከሳታችሁ እንግዲህ ላይሰራላችሁ ይችላል ማለት ነው። እዚህ ጋር minus text ይህን ትመስላለች። Double click አድርጋችሁ ማየት ትችላላችሁ። እዚህ ጋር መጀመሪያ concatenate የሚደረገው ነው። ቀጥሎ height ትሞላላችሁ። እዚህ ጋር ቀጥሎ angle ትሞላላችሁ። እንደየአቀማመጡ overlap ካረገ 45 ዲግሪ፣ 30 ዲግሪ ምናምን እያረጋችሁ ማስተኛት ምናምን ትችላላችሁ ማለት ነው። ሰያፍ ማድረግ angle ኦችን እየቀያየራችሁ አሁን horizontal ነው፣ ዜሮ ስላስገባውለት horizontal አድርጓል። እዚህ ጋር 45 ባደረገው እንደዚህ ሰያፍ ያደርገዋል ማለት ነው። Whatever you like። ከዛ እንግዲህ ይሄኛውን ደግሞ ሁለተኛ concatenate እናደርጋለን ማለት ነው። ያን ጊዜ ምን ያደርጋል? መጀመሪያ እንትኑን አላመጣም ነበር። አይታችሁ ከሆነ እንትኑ ኮዱን ብቻ ነው ያመጣው። እዚህ ጋር ግን ይሄኛውን ጨምረን ስንይዝለት፣ ሁሉንም እንደዚህ ጨምረን ከዚህ ጋር ማለት ነው፣ ከዚህኛው column ጋር ስንይዝለት ግን XYZ ሶስቱንም አመጣ ማለት ነው። ይሄ ነው መጨረሻው ማለት ነው። So እንደዚህ አድርገን እንትን እናደርጋለን። ቀጥሎ ደግሞ ምንድን ነው script በሚለው ደግሞ እንዴት እንደምናደርግ እናያለን። እንግዲህ ሁለት መንገድ ነው ብለናል። በ script ደግሞ እንዴት እንደምንወስድ እናያለን። መጀመሪያ ምን እናደርጋለን? ይሄኛውን ዝም ብለን በሌላ sheet ላይ ይሄኛውን ባዶ እንደሆነ ውሰዱት። ባዶ sheet ነው ብላችሁ ውሰዱት። ይሄን paste አረኩት ማለት ነው። ባዶ sheet ላይ የመጀመሪያውን paste ካረግን በኋላ እነዚህን ይሄኛውንም እናጥፋውና ቅድም ለ polyline ያዘጋጀነው ነው ከነዚህኛው ማለት ነው። ከነዚህኛው ጭምር ከነ second concatenate ኡ ጭምር ኮፒ እናደርጋለን።
መጀመሪያ ፎርሙላውን ሰርተናል ብለን እናስብና ከዛ በኋላ ኮፒ እንልና ምን እናደርጋለን? Notepad ላይ ወይ ደግሞ text editor ላይ እንሄዳለን ማለት ነው። Notepad ላይ እንሄድና በ Notepad ላይ አዲስ sheet ላይ paste እናደርጋለን ማለት ነው። Paste እናደርጋለን። ከዛ ወጣ ገባ የሆኑ አንዳንድ እንትኖች ካሉ እሱን backspace አድርገን ወደ ቦታቸው እንመልሳለን። Backspace አድርገን ወደ ቦታቸው እንመልሳለን። እዚች ጋም ከፍታለች። Backspace እናደርግለትና ይችኛዋም ትንሽ ትንብላለች። እሺ፣ እዚህ backspace አድርገን እናስቀምጣለን ማለት ነው። ከዛ በኋላ ምን እናደርጋለን? File save as እንላለን። ይሄኛው bb.scr እንላለን፣ script ማለት ነው።
File name እንሰጠዋለን። ዝም ብለን
ስለዚህ text documents የሚለውን all file ላይ እናደርጋለን። እዚህ ጋር all file ብለን እንደዚህ እንላለን ማለት ነው። All file እንልና text document TXT ይጨምራል እዚህ ጋር ካረጋችሁ ማለት ነው፣ ችግር ይፈጠራል። ስለዚህ all file ላይ ታደረጉትና bb.scr ስትሉት save ይላል ማለት ነው። ወደ ቦታችሁ folder ኣችሁ ወስዳችሁ save ታደርጋላችሁ ማለት ነው። ከዛ በኋላ ወስደን ቦታችን ላይ save እናደርጋለን ማለት ነው። ከዛ በኋላ ወይ ይሄን መዝጋት እንችላለን ወይ minimize ማድረግ እንችላለን። ምን እናደርጋለን? Command line ላይ እንልና script ብለን እንጽፋለን። ከዛ enter እንላለን ማለት ነው። ከዛ በኋላ script ስንል ወደ ፋይላችን ይወስደናል ራሱ ማለት script ኦች የት እንዳሉ ስለሚያውቅ ማለት ነው። Script ፋይሎች ያሉበት by default ይመራናል ማለት ነው። ይሄኛ bbSCR ነበረች አሁን save ያደረግነው፣ open እንላለን ማለት ነው። ከዛ በኋላ ይሄው መጥቷል ማለት ነው። በቃ በዚህ መንገድ በሁለት መንገድ እናመጣለን ማለት ነው። ከዛ የሚቀጥለውን ስራችንን proceed ማድረግ እንችላለን ማለት ነው።
አሁን ደግሞ 3D polyline እንዴት እንደምናመጣ ነው የምናየው። 3D polyline ማለት እንግዲህ XYZ list እንዲያደርግልን ስንፈልግ ማለት ነው። ብዙ ጊዜ AutoCAD X እና Y ብቻ ነው list የሚያደርግልን። ያው list function ትጠቀማላችሁ። ዛሬ የምናየው AutoCAD tutorial ሳይሆን እነዚህ ደበቅ ደበቅ ያሉ አንዳንድ ነገሮችን ለማየት ነው። እና የምንጠቀሙ ሰዎችን ብንሆን ብዙ ጊዜ list የምናደርገው X እና Y ነው። ስለዚህ ከነ Z ኡ Z ያላቸውን እንዴት ወይ ደግሞ elevation ያላቸውን point ኦች ወይ ደግሞ ከነ elevation ኣቸው አካተን እንዴት list እንደምናደርግም ጭምር ምናይ ስለሆነ ምናደርጋለን። መጀመሪያ እንግዲህ original point ኣችንን እናመጣለን ማለት ነው። እንግዲህ ይሄ point ኣችን እንግዲህ ልክ ከ site ያመጣነውን point ነው ማለት ነው። ስለዚህ paste እናደርጋለን እንደ ቅድሙ እዚህ ጋር normal concatenate እናደርጋለን። XYZ ማለት ነው። XYZ ኡን እንደ ቅድሙ concatenate እናደርጋለን። ከነ ሶስቱንም concatenate እናደርግና drag እናደርጋለን ማለት ነው። ወደ ታች drag እናደርጋለን። Copy as usual, then እዚህ ጋር ምን እናደርጋለን? ምንም መምረጥ አያስፈልገንም። እዚህ ጋር ምን እንጽፋለን? 3P ብለን እንጽፋለን። 3P polyline ማለት ነው። ዝም ብለን ይሄኛውን ከመረጥን 2D ነው የሚሆነው፣ 2D polyline ነው የሚሆነው። እዚህ ጋር 3P ብለን እንጽፍና enter እንላለን ማለት ነው። Enter ብለን ከዛ በኋላ ምንም አንመርጥም። Right click፣ አጠገቡ specify first start point of polyline ይላል። Paste እንላለን ማለት ነው። እዚህ ጋር አያችሁ እንደዚህ ያደርጋል ማለት ነው። አሁን ይሄን list ብታደርጉት XYZ ነው የያዘው፣ XYZ ይዘዋል ማለት ነው። ስለዚህ በዚህ መልኩ XYZ ኣችንን እናመጣለን ማለት ነው። XYZ ኣችንን በዛ እናመጣለን። አሁን polyline ብለን ዝም ብለን እዚህ ጋር polyline መጀመሪያ መርጠን እንደዚህ paste ብናረግ እንደዚህ ነው የሚያደርገው። ለምንድን ነው? እዛ ጋር XYZ ሰርተናል። ከነ XYZ ኡ ነው concatenate ያደረግነው ማለት ነው። ግን እዚህ ጋር polyline ማለት 2D ስለሆነ እዚህ ጋር የመረጥንለት ስለማይጣጣም እንደዚህ ያደርገዋል ማለት ነው። 3P ብለን እዚህ ጋር በመጻፍ ግን እንደ ቅድሞ ሙሉውን ያደርጋል ማለት ነው። ሙሉውን ያመጣል ማለት ነው እንደዚህ። ከዛ በኋላ ይሄን list ስናደርገው ምን ይሆናል? እንደዚህ ይሆናል ማለት ነው። ከዛ በኋላ ይሄን ወደ Excel መመለስ እንችላለን ማለት ነው። ወደ Excel ስንመልስ ደግሞ as usual click እናደርግና list እንላታለን። እቺ function አለች። ከሌለች እዚህ ጋር right click አድርገን እዚህ ጋር 3D inquiry ውስጥ ነው የምናወጣው ማለት ነው። Click anywhere on this፣ እዚህ ላይ እዚህ ሰፈር ካሉት ማንኛውም ቦታ ላይ click ብታደርጉ inquiry የሚል ይመጣል ማለት ነው። አሁን በርቶ ስለሆነ ይመጣል። አሁን ይጠፋ ማለት ነው። ለማምጣት እዚህ ጋር
እዚህ ጋር inquiry እናበራለን ማለት ነው። ካልሆነ እዚህ ጋር tools ላይ ገብተን inquiry የሚለው ውስጥ እናገኛለን። ስለዚህ ለስራ እንዲመችን እዚህ ማድረጉ ይበጃል። So ይሄን select እናደርግና እዚህ ጋር list እንላለን ማለት ነው። ስለዚህ XYZ ኣችን እንደዚህ ይመጣል ማለት ነው ከመጀመሪያው ጀምሮ። ስለዚህ አሁን polyline ኣችንን ከዚህ ነው የጀመረው። ስለዚህ ይሄኛውን ኮፒ አድርገን እንደ ማንኛውም ጊዜ ወደዛ መመለስ እንችላለን ማለት ነው። እግረ መንገዳችንን ሌሎችም እንዲረዱት ከዚህ coordinate ኡ ከሚጀምረው ኮፒ እናደርጋለን። እዚህ ጋር press enter to continue ይላል። Enter እንላለን ሙሉ በሙሉ እንዲመጣ ማለት ነው። ይሄ አንደኛው page ነው። በዚህኛው list out ኡ ላይ አንድ page ላይ መጨረሻ አልቻለም። ስለዚህ continue እንላለን ማለት ነው። ሲጨርስ command ይለናል። Enter እንላለን። አሁንም continue አለ ማለት ነው። ሌላ page አለ ማለት ነው። አለ ማለት ነው። አሁንም አለ ማለት ነው። አለ enter እያረኩ ነው። Enter, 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 enter። ከዛ command አለ ጨርሰዋል ማለት ነው። ስለዚህ ምን እናደርጋለን? ወደ ላይ እንመለስና maximize አድርገን ማየት እንችላለን። ከዛ እዚች ጋር ናት የጀመረችው at በሚል የሚጀምረው እዚህ at ይጀምራል። Coordinate ነው ማለት ነው። At ብሎ ይጀምራል coordinate። ከዛ በኋላ ይሄኛውን select አድርገን ወደ ታች ኮተት አድርገን select ማድረግ እንችላለን አንድ ላይ ማለት ነው። እስከ coordinate ኣችንን መጨረሻ እንደዚህ shift ብለን እንደዚህ ማድረግ እንችላለን ማለት ነው። ስንጎትት ከምንውል shift ብለን በአንድ select ማድረግ እንችላለን እስከ coordinate ኣችን መጨረሻ ማለት ነው። Copy፣ right click copy ማለት ነው። ከዛ በኋላ ወደ Excel ኣችሁ ትመጡና ይሄ ቅድም ለማሳየት ብዬ አስቀድሜ paste ያደረኩት ነው። ከዛ paste እናደርጋለን ማለት ነው። Paste ስናደርግ እንደዚህ ይመጣል ማለት ነው። እንደዚህ ሲመጣ እነዚህ X እና Y እንደዚህ ተበታትነው ይመጣሉ ማለት ነው። So X ቢያንስ ቢያንስ ወይ ደግሞ X እና Y ቢያንስ ቢያንስ አንድ column ውስጥ መሆናቸውን መረዳት አለብን። ከዚህ ውስጥ እንግዲህ እስከ መጨረሻው ብናይ ወይ ደግሞ ከነበረው ብዙ ጊዜ የሚያፈነግጡት የመጀመሪያው line ስለሆነ ችኛውን ጎተት አድርገን ይሄን እንመልሳለን ማለት ነው። ከዛ X ይቺ ብቻዋ miss ያደረገችው እነዚህ ናት። ከዛ አንድ ብቻ select እናደርግና አንድ ብቻ sorry X ላይ ወይ ደግሞ Y ላይ select እናደርግና ከዛ እንደ ማንኛውም ጊዜ data እንሄዳለን። ከዛ text to column እንላለን ማለት ነው። Delimited ይላል። Next ትላላችሁ። ከዛ ይሄን ሁሉን ትመርጣላችሁ። ዝብርቅርቅ ያለውን የሚያጠፋ ነው ማለት ነው ይሄ ሂደታችን። ከዛ equal to ትላላችሁ እዚህ ጋር ለምንድን ነው እዚህ ጋር X equal to ምናምን Y equal to ብሎ የሚጀምር ስላለ ማለት ነው። እዚህ ጋር እንደዚህ አይነት ነገር ስላለ equal to ትጨምራላችሁ። Next ትሉና finish ትላላችሁ ማለት ነው። ከዛ በኋላ እንደዚህ ይመጣልናል ማለት ነው። ስለዚህ እኛም XYZ ኣችን ብቻ ስለምንፈልግ X filter ብቻ የምናደርገው filter እንገባና እዚህ ጋር filter ስንል እዚህ ጋር ይመጣል drop down then ይሄን deselect እናደርጋለን። ዜሮ ምናምን የሚሉት እነዚህ ጽሁፎች ምናምን አንፈልግም ማለት ነው፣ አንፈልግም ማለት ነው። ስለዚህ deselect እናደርግና ይሄን የምናጠፋውን ብቻ select እናደርጋለን። ከቁጥር ውጭ ወይ ደግሞ ከ X እና ከ Y ውጭ ያሉትን በሙሉ እንደዚህ እናደርጋለን ማለት ነው። So እነዚህን በሙሉ እናጠፋለን ማለት ነው። እናጠፋለን። X እና Y በአንድ ረድፍ ስለሆኑ select ተደርጎ ቀርቷል ማለት ነው እዛ ውስጥ። ስለዚህ አንዱን column ስናጠፋ እዛ ረድፍ ላይ በሙሉ ይስተካከላል። ከዛ እንለቀዋለን፣ ይሄ እንለቀዋለን። ስለዚህ X Y ማለት ይሄን አያስፈልግም፣ ከላይ የምንጽፈው በዚህ ደረጃ ስለማንጽፍ እዚህ ይሄን delete እናደርጋለን። ይሄኛውንም delete እናደርጋለን። ማን እንደሆነ እንግዲህ አውቀናልና ማለት ነው። ይሄንም delete እናደርጋለን። ይሄ X ነው፣ ይሄ Y፣ Y is equal to Z is equal to የሚለው ነው ማለት ነው ያጠፋ ነው። ስለዚህ delete እናደርጋለን። Insert እንልና insert ብለን X ኣችንን እዚህ ናት፣ X እዚህ ነው፣ Y እዚህ ነው። ያው ቅድም አይተን ስለሆነ ማለት ነው። Z ነው እዚህ finished። ስለዚህ መልሰን እናገኛለን ማለት ነው። ይሄ ተጨማሪ ኮዶች ስለገቡ ነው እንትን ላይ የ point ኣችንን ጸባይ ስለምናውቅ በቀላሉ እንለያቸዋለን ማለት ነው። እንደዚህ አድርገን ወደ ቦታው እንመልሳለን ማለት ነው። ያው ዞሮ ዞሮ ይሄ ከዚህኛው ስላመጣን አያስፈልገንም። እኛ ግን ሰው በ point በ AutoCAD file ከሰጠን እንዴት አድርገን እንወስደዋለን የሚለውን በቀላሉ ማለት ነው። እንዴት አድርገን በቀላሉ ወደ coordinate list እንወስዳለን የሚለውን ለማየት ያህል ነው ማለት ነው እንጂ እኛን አያስቸግረኝም። መጀመሪያም ያመጣነው ከ Excel ስለሆነ original data በእጃችን ካለ እኛ አይጨንቀንም ማለት ነው። ግን እናንተ አሁን ከነ XYZ ኡ ያለውን AutoCAD file ብትሰጡኝ እንዴት አድርጌ ወደ Excel ሊውሰድ የሚለውን እግረ መንገዳችን ለማየት ነው። እንግዲህ ክቡራን ተከታታዮች፣ ዛሬ እንግዲህ በጣም አሪፍ ጠቃሚና የማይለየን የ Excel እና የ AutoCAD ሶፍትዌሮችን ከዕለት ተቀን በ construction ስራዎች እና በ drafting ስራዎች እና በ surveying ስራዎች የማይለዩንን ጠቃሚ ትምህርት እንዳገኘን አስባለሁ። ለቻናሉ አዲስ የሆናችሁ subscribe፣ like እና share፣ comment ማድረጋችሁን እንዳትረሱ። Subscribe በማድረግ አበረታቱኝ እላለሁ። እስከሚቀጥለው አሪፍ tutorial ድረስ ደህና ሁኑ። አመሰግናለሁ።